ክፍል 2፣ የእግዚአብሔር ሕግ። በሰማይ ያለውን ነገረ ሥራ አስብ። በሰማይ ላይ ያሉት ብርሃናት መንገዳቸውን አይስቱም። በተራቸው ይወጣሉ ይጠልቃሉም፣ ጊዜያቸውም ከቶ አይዛነፍም። ከተሰጣቸውም ሥርዓት አንዲቷን እንኳ አይተላለፉም። መሬትን አስተውል፣ በላዩም ላይ ስላለው ከመጀመሪያው እስከ ፍጻሜው የእግዚአብሔር ሥራ ራሱን በሚገልጥበት ጊዜ እንዳይለወጥ አስተውል። ክረምትንና በጋን አስብ። መሬትም ሁሉ በውሃ መሸፈኗ በላዩዋ ስላሉትም ዳመናት ጤዛና ዝናብን መርምር። የምድር እጽዋት ከ14ቱ በስተቀር ቅጠሎቻቸው ሲጠወልጉ ሲረግፉም አስተውል። 14ቱ ዛፎች ግን በ2 ወይንም በ3 ዓመት አዲስ ቅጠል እስከሚያወጡ አሮጌውን እንደሚይዙ መርምር። ደግሞ ስለ ክረምት ቀናት አስብ። በክረምቱ መጀመሪያ ፀሐይ እንዴት እንደምትጸና ከንዳዷም ብርታት የተነሳ መደበቂያ እንኳን እስኪጠፋ ድረስ ምድርን በሙቀቷ እንደምታቃጥል አስብ። በምድር ላይ ወይንም በድንጋይ ላይ መሄድ እስካይቻል ድረስ ግለቷ ይጨክናልና። የእጽዋት ቅጠሎች እንዴት አረንጓዴ እንደለበሱ ፍሬንም እንደሚያፈሩ አስብ። በሁሉም ነገር ለዘመኑ ፍጻሜ የሌለው ዘላለማዊ እርሱ እነዚህን ሁሉ ለአንተ እንዳበጃቸው ተረዳ፣ አስተውልም። የእጆቹን ሥራዎች ከዓመት ዓመት ከፊቱ እንዳሉ ሁሉ እንደሚያገለግሉት እርሱ ሁሉ መልካም ሆነ ብሎ ካወጀው ከትእዛዛቱ ፈቀቅ እንዳይሉም አስተውል። ደግሞ ባሕሮችና ወንዞች በአንድ ላይ ለታዘዘላቸው ሥራ እንዴት እንደሚተጉ አስብ። ነገር ግን እናንተ የጌታን ሕግ አላስተዋላችሁም፣ አልፈጸማችሁምም። ይልቁንም ትእዛዛቱን ተላልፋችሁ በትዕቢትና በጠንካራ ቃላትም በጎደፉ አፎቻችሁ በኃያሉ ጌታ ላይ ተናገራችሁ። በዚህም ቀኖቻችሁ የተረገሙ ይሆናሉ፣ የሕይወታችሁም ዓመታት መራር ይሆንባችኋል። ዘለዓለማዊ እርግማን ይጸናል፣ ምሕረትንም አትቀበሉም። በእነዚህ ቀናት ስማችሁ ወደ እርግማን ስም ይቀየራል። ጻድቃኑም ለዘለዓለሙ በአዲሱ ስማችሁ እየጠሩ ይረግሟችኋል። ነገር ግን ለተመረጡት ለእነርሱ ብርሃን፣ ዕረፍትና ሰላም ይሆናል፣ ምድርን ይወርሳሉ። ለእናንተ ለካዲዎቹ ግን እርግማን ይሆናል። ጥበብ ለተመረጡ በተሰጠ ጊዜ ሁሉም ይኖራሉ። በዝንጋኤ ወይንም በኩራት መጥፎ ነገርን አያደርጉም። ጥበብን ያገኙ ግን ትሑታን ይሆናሉ። እነርሱ ከቶ አይበደሉም፣ በዕድሜያቸውም ሁሉ ፍርድ አያገኛቸውም። በቁጣውና በመቅሰፍቱም አይሞቱም። የዕድሜያቸውን ዓመታት በተድላ ይጨርሳሉ። ከቀን ቀን ሰላም ይበዛላቸዋል። ቀኖቻቸው በሰላምና በደስታ የተሞሉ ይሆናሉ። ዘላለማዊ ሰላም በዕድሜያቸው ልክ ይሆናል።